ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ በአዲስ ቪዲዮ መጥቻለሁ። ምስሉ ላይ እንደምታዩቸው እንግዲህ ብሩኬና ሀይሚን ይዤላችሁ መጥቻለሁ። እውነት ለመናገር ዛሬ ያየነው ቪዲዮ በጣም ያሳዝናል። በጣም የሚያሳዝን ቪዲዮ ነው። ከትንሽ ሰዓታት በፊት የለቀቁት ቪዲዮ ሀይሚ ቤት ማለት ነው። እውነት ለመናገር በጣም ያሳዝናል። እኔ እንጃ፣ እኔ በጣም ነው የከፋኝ። ምክንያቱም እውነታቸው ከሆነ በጣም ያሳዝናል የምር። ግን በዚህ ልክ ውሸታቸው ሆነው ኦዲየንስን የሚሸውዱ ከሆነ እውነት ለመናገር በጣም ያሳዝናል። ምክንያቱም እነሱ እንደዚህ በመሆን ብዙ ሰው የሚከፋው ሰው አለ፣ ብዙ የሚወዳቸው ሰው አለ። እነሱን ግን ቪዲዮ ለመስራት ብቻ ብለው ይሄንን ነገር ወደ audience ይዘው እየቀረቡ ከሆነ በጣም ልብ የሚሰብር ነገር ነው። የምር በጣም የሚያሳዝን ነገር ነው። ምክንያቱም እኔ ነገሩ ምንም ሊዋጥልኝ አልቻለም። ያኔ አላመንኩም። እኔ ዝም ብሎ ቪዲዮ ለመስራት እየተጠቀሙት ያለ ነገር ነው ብዬ ነው የማስበው። ወይም ደግሞ ፍፄን ለማሳደግ ዩቱብ ወይም ለሱ ከዩቱብ ለማሳደግ ለመክፈት ብለው ይሆናል ብዬ ነው እያሰብኩ ያለሁት ማለት ነው። ምክንያቱም ይሄ ነገር ብሩኬና ሀይሚ ሊያለያይ የሚችል ነገር ነው ብዬ እኔ አላስብምም አልቀበልምም ላምንም አልችልም ማለት ነው። ምክንያቱም ይሄ የሚያለያይ ነገር አይደለም። Prank ነው፣ prank ነው። ብዙ prank ኦችም አብረው ሰርተዋል። በዚህ ልክ ሁለታቸውን የሚያለያይ prank ነው ብዬ አላስብም። ግን ይህንን ቪዲዮ ለምን ወደ audience ኦቻቸው ሊያሳውቁ እንደቻሉ እንግዲህ ቀስ በቀስ የምናየው ይሆናል ማለት ነው። ምክንያቱም እንግዲህ የሚለቁልን ከዚህ በኋላ የሚለቁልን ቪዲዮ prank ነው ብለው ሊመጡ ነው ወይስ ታርቀናል ብለው ሊመጡ ነው? በሂደት የምናየው ይሆናል። ግን በጣም ያሳዝናል። ተመልካችን በዚህ ልክ ማስጨነቅ እኔ ተገቢ ነው ብዬ አልልም፣ እንደ ራሴ ማለት ነው። ምክንያቱም ሰው ይወዳቸዋል፣ ሁላችንም ነው የምንወዳቸው። ሀይሚን ብሩኬንም በቃ ሁሉ ነገራቸው የሚወደዱ ልጆች፣ ስነ ምግባራቸው ሁሉ ነገራቸው የሚወደዱ ልጆች ናቸው እና ሁላችንም እንወዳቸዋለን። ይሄ የሚወዳቸውን audience ተመልካች፣ እነሱ ደግሞ ይሄንን audience ሲያሳዝኑ ሰው ለሱ ያለው አመለካከት የምር እየወረደ ነው የሚመጣው ማለት ነው። አንዳንዴ ዩቱበሮች የሚሰሩት ነገር ብቻ ያያሉ፣ ግን አንድ ነገር ጥሩ ነገር ብቻ ይዘው ሲመጡ ሰው ልብ ላይ ሁሌም ጥሩ እይታ ይኖረዋል። አንድ ሰው ሁሌም ጥሩ ነገር ይዞ ሲመጣ audience ላይ ጥሩ እይታ ይኖረዋል። ግን እንደዚህ በቃ እቃ እቃ ጨዋታ ሲያረጉት ለእነሱ ያላቸው አመለካከት ሰውም እንደዛው በዛ ልክ እየወረደ ይመጣል ብዬ ነው የማስበው እኔ እንደ ራሴ ማለት ነው። እና ሀይሚና ብሩኬ አሁንም በዚህ ልክ እንደዚህ እያረጉ ነው የሚመስለኝ እኔ ማለት ነው እንደ ራሴ አመለካከት። ምክንያቱም audience በጣም ይወዳቸዋል። እየሳቁ እየተጫወቱ ሲመጡ ነው በይበልጥ የሚወዳቸው ሰው ማለት ነው። በቃ እየተነቋቆሩ prank እየተደራረጉ እየተጨቃጨቁ ሲመጡ ነው ሁላችንም ደስ የሚለን እንጂ እንደዚህ ተለያየን፣ ተጣላን፣ እንደዚህ ሆንን፣ እንደዚህ ሆንን እያሉ ሲመጡ ማናችንም ደስ አይለንም። ስለዚህ audience ደግሞ እንደሚወዳቸው ነው እነሱ ማየት ያለባቸው። ያኔ audience ኦቻችን እኛ እንዴት ሆነን ስንመጣ ነው እኛን የሚወዱን? ተጣልተናል ብለን ስንመጣ ነው ወይስ ደግሞ እንደዚህ እየሳቅን እየተጫወትን ስንመጣ ነው audience ለእኛ እኛ ላይ ደስታ የሚሰጠው? ምን አይነት ሆነን ስንመጣ ነው የሚለው ማሰብ አለባቸው። እኔ እርግጠኛ ነኝ ሁሉም ሰው ነው የሚከፋው። እንደዚህ ተለያየን ተጣላን ብለው ሲመጡ ሁሉም ይከፋዋል ብዬ ስለማስብ ማለት ነው። አንዳንዴ ለሰዎች መጥፎ ነገር ሳይሆን ጥሩ ነገርን ብናስተላልፍ እኔ እንደ ራሴ የተሻለ ነው ብዬ ነው የማስበው።
መጥፎ ነገሮችን ከምንሰራ እንደዚህ ጥልን፣ ተጣላን፣ ተለያየን ብለን ከምንሰራ ይልቅ ሁሌም እየተሳቅን፣ እየተጫወትን፣ እየተሳሰብን የሚያሳዩ ቪዲዮዎች ብንሰራ እኔ የተሻለ ነው ብዬ ነው የማምነው እንደ ራሴ ማለት ነው። እና ሀይሚና ብሩኬ የምር በጣም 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 ተሳስታችኋል። ተለያይተናል ማለት በፍጹም በፍጹም የለባችሁ። እንግዲህ ከእንግዲህ ወዲህም በምን አይነት ቪዲዮ እንደምትመጡ የምናየው ይሆናል። አይ ከጀርባ ሌላ ነገር አስባችሁም ከሆነ እውነትም ተለያይታችሁ ሁለታችሁም የየራሳችሁ ህይወት እንድትቀጥሉ ነው። እንግዲህ በሂደት ሁሉም ነገር ምናየው ይሆናል። ተመልካቻችሁን ግን audience ኣችሁን ግን በዚህ ልክ ባታስገፉ የተሻለ ነበር ብዬ እላለሁ። በዚህ ልክ audience ባይከፋባችሁ፣ በዚህ ልክ ባታሳዝኑ የተሻለ ነው ብዬ አስባለሁ። እንግዲህ ተመልካቾቼ የመዳም ቅመሞችም አይክፋችሁ። እውነት ሰው ስራውን እየሰራ ነው። እናንተ ብዙ ልጆች እውነት መስሏችሁ የምታዝኑ፣ የምታለቅሱ፣ በጣም የምትጨነቁ ልጆች እንዳላችሁ ስለማቅ ነው። ነገሩ ሁሉ ያኔ እውነትን ስለሚመስላችሁ ማለት ነው። የምታዩት ነገር ሁሉ ያያችሁት ነገር ሁሉ እውነት ነው ብላችሁ የምታምኑ እህቶቼ ስላላችሁ ማለት ነው። የምታዩት ነገር ሁሉ እውነት ላይሆን ይችላል። ስለዚህ እናንተ ለማንም ምንም መጨነቅ ማሰብ በፍጹም የለባችሁም ብዬ ነው እኔ የማምነው። በዚህ ልክ ለሰው መጨነቅ የለባችሁ። አንድ ሰው አው ትወዱታላችሁ፣ ታደንቁታላችሁ። ከዛ በተረፈ ግን መጨነቅ፣ ማሰብ፣ ማልቀስ በፍጹም አለባችሁ ብዬ እኔ እንደራሴ አላስብምም። እኔም በፍጹም አላረገውም። አንድ ሰው አዎ አደንቀዋለሁ፣ ወደዋለሁ። ከዚህ በተረፈ ግን አላለቅስም፣ አልጨነቅም።